በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች፣ በሀገር ውስጥና በሀገር ውጭ ሆናችሁ SL ቲዩብን እየተከታተላችሁ ያላችሁ ሰላም እግዚአብሔር ባላችሁበት ይብዛላችሁ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደቱ በሰላም አደረሳችሁ አደረሰን። ዛሬ SL Tube ይዞላችሁ የቀረበ በልደቱ ዙሪያ ለሚነሱት ጥያቄዎች መልስ ለመስጠት ተዘጋጅተናልና ከውስጥ በጠየቃችሁኝ መሰረት ወደዚህኛው ለሁሉም ጥያቄው ጠቃሚ ስለሆነ ሁላችሁም እንድትጠቀሙበት በዚህኛው መጥተናልና ፕሮግራማችን ከመጀመሪያ እስከ ፍጻሜ ከኛ ጋር እንድትሆኑ እንድትከታተሉን በእግዚአብሔር ስም እናሳስባለን።
እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
ጥሩ ጥያቄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ልደቱን የተከበሩ ነገስታት እያሉ፣ ለእሱ የቀረቡት ረቂቃን መናፍስት ቅዱሳን መላእክት እያሉ፣ እንዲሁም ደግሞ ወደፊት የሚመርጣቸው 12ቱ ሐዋርያት እያሉ፣ ለቅድስና ማዕረግ የበቁም የሚበቁም ሰዎች እያሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ለተናቁት ለእረኞቹ ለምን ገለጸ የሚል ጥሩ ጥያቄ ነው። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢረ ልደቱን ለመጀመሪያ ጊዜ ለእረኞች ለምን ገለጸ ስንል ዋና ዋና ሶስት ነገሮችን ማየት እንችላለን ማለት ነው። አንደኛ ከእረኝነት እያሉ የተመረጡ ብዙ ምስጢራት የተገለጠላቸው በብሉይ ኪዳን ነበሩ። ከጥንት ጀምረን ስንጀምር ያዕቆብ የተመረጠው ያዕቆብ እስራኤል ተብሎ የብዙሃን አባቶች ለመባል የበቃ የላባን በጎች እየጠበቀ እያለ ነው። እንዲሁም በኦሪት ዘጸአት ምዕራፍ 3 ቁጥር 1 ጀምረን ስናነብ ደግሞ ሙሴ የዮቶርን በጎች እየጠበቀ እያለ እግዚአብሔር ብርሃነ መለኮቱን ገለጠለት። ማለት በምሳሌ እሱ በብሉይ ኪዳን ውስጥ ሆኖ እሱ በስደት እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ስጋ ለብሶ ሰው መሆኑን አምላክነቱን እንዳለወጠው፣ አምላክነቱ ደግሞ ሰውነቱን እንዳለወጠው፣ ሰው ሲሆን አምላክ፣ አምላክ ሲሆን ሰው መሆኑን የተገለጠበት፣ ሐመልማል ከነበልባል፣ ነበልባል ከሐመልማል፣ ሐመልማሉ ነበልባሉን ሳያጠፋ፣ ነበልባሉ ደግሞ ሐመልማሉን ሳያቃጥል ይህንን ምስጢር ማየት የቻለ የበቃ በግ እየጠበቀ እያለ ነው። የዮቶርን በጎች እየጠበቀ እንዲሁም ትናንትና በበግ እረኝነቱ የታመነ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ እስራኤላውያንን እንዲጠብቅ ከባርነት ነፃ እንዲያወጣቸው እግዚአብሔር ምን አደረገ? መረጠው። ማለት መነሻው ይሄ ሙሴ መነሻ ምንድነው? በጎች ጥበቃ ነው። ስለዚህ ጥበቃ እረኝነት ትልቅ ኃላፊነት ስለሆነ እግዚአብሔር ለእረኞች ገለጠ። እንዲሁም በብሉይ ኪዳን ልበ አምላክ የተባለ ቅዱስ ዳዊት በቤተሰቦቹ ዘንድ የተናቀ አልፎም ተርፎም የእግዚአብሔር ነቢይ ከተባለው ከሳሙኤል ዘንድም የተናቀ ዳዊት፣ የእሴይ ልጅ ዳዊት የተመረጠው በግ እየጠበቀ እያለ ነው። በአንደኛ ሳሙኤል ምዕራፍ 16 ቁጥር 11 እስከ 16 ስናነብ እግዚአብሔር ሳሙኤልን ከእሴይ ልጆች እንድትቀባልኝ ወደ እሴይ ቤት ሂድ ብሎ ልኮታል። ግን ማንን ማን እንደሆነ አልነገረውም ነበር። እሴይ በሚጠየቅበት ጊዜ ስምንት ልጆች ነበሩትና ሰባቱን አቀረበ። የዳዊት ወንድሞች የሆኑት ሰባቱን ሳሙኤል መልካቸውን እያየ ይመርጣቸው ነበር። እግዚአብሔር ግን አልፈለገው። ሰባቱ ካለፉ በኋላ ሌላ ልጅ የለህምን አለው እሴይን። እሱማ ምናምንቴ ነው፣ እዚህ ገባ የማይባል ነው፣ በጎች እየጠበቀ የሚኖር ነው፣ እሱ ኩታራ ነው አለው። እሱን አስጠራልኝ አለ። ተጠራ። እግዚአብሔር መረጠው። ዳዊት በበጎቹ ጥበቃ ስለታመነ፣ መልካም እረኛ ስለሆነ፣ በበጎች እረኝነት ስለታመነ፣ መልካም እረኛ ስለሆነ እስራኤላውያን እንዲጠብቅ እስራኤላውያን እንዲመራ ተሾመ። ስለዚህ እረኝነት ትልቅ ስለሆነ፣ እረኝነት ጠንካራ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእረኞቹ ገለጠ። አንድም ለእረኞቹ የገለጠበት ምክንያት ምንድነው ስንል እረኛነት ስለታመነ በእስራኤል ላይ ተሾሞ ነበር ማለት ነው። ሁለት ሶስት አንድም እስራኤላውያን ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ ለእረኞች የገለጠበት ምክንያቱ እረኞች ትልቅ ሚና አላቸው፣ ትልቅ አስተዋጽኦ አላቸው፣ ትልቅ ኃላፊነት ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ እረኛ ስለሆነ የበጎች እረኛ፣ እውነተኛ እረኛ፣ መልካም እረኛ ስለሆነ ልደቱን ለእረኞች ገለጸ። በዮሐንስ ወንጌል ምዕራፍ 10 ቁጥር 1 ጀምረን ስናነብ መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል። ምንደኛ የሆነ እረኛ ግን ተኩላ ነጣቂ በመጣበት ጊዜ ሸሽቶ ይጥላል፣ ጥሎ ይሄዳል፣ ሸሽቶ ይሄዳል እያለ ያመጣል። ስለዚህ እረኝነት ትልቅ እንደሆነ እሱ ራሱ እረኛ ስለሆነ እስራኤልን የሚጠብቅ አይተኛም እንደተባለ እንቅልፍ የሌለው እረኛ ስለሆነ እግዚአብሔር እረኛዬ ነው የሚያሳጣኝ ነገር የለም እንዳለ ቅዱስ ዳዊት መልካም እረኛ ስለሆነ ልደቱን ለእረኞች ገለጸ። ሁለተኛ ሌላው ለእረኞች የገለጸበት ምክንያት እረኞች በሰው ዘንድ የተናቁ ናቸው። እግዚአብሔር የተናቁትን ከፍ ከፍ የሚያደርግ የተናቁትን የማይንቅ አምላክ መሆኑን ለመግለጽ ለእረኞች ተገለጸ። ለእረኞች ብቻ አይደለም፣ የተናቁት ብቻ አይደለም፣ ለባለስልጣናትም ለሁሉም አምላክ እንደመጣ ለማወቅ ለተናቁ በሰዎች ዘንድ ለተናቁት ለእረኞች፣ በሰው እይታ ደግሞ የከበሩትን ለነገስታት፣ የጀረደሽት ልጆች ማንቱስማር፣ በድዳስፋ፣ ሚልኩ የሚባሉትን ለነዚህ ሶስቱ ተገለጠላቸው። እንዲሁም ደግሞ ረቂቃን የሆኑትን ለመላእክትም ለነሱም ተገለጠላቸው። አልፎ ተርፎ ለአራዊትና ለእንስሳትም ተገልጦላቸዋል። ለሁሉም እንደመጣ በልደቱ የተደሰቱት እሱ ብቻ አይደለም፣ ሰው ብቻ አይደለም፣ መላእክት ተደስተዋል። እንዲሁም መላእክት ብቻ አይደለም፣ እንስሳት ተደስተዋል፣ አራዊት ተደስተዋል። ሰው ኃጢአት ሰርቶ በሚጎዳበት ሰዓት የተጎዳ ሰው ብቻ አይደለም፣ ማየ አይ ወይም ደግሞ የጥፋት ውሃ በመጣ ጊዜ እንስሳትም ጠፍተዋል፣ አራዊትም ጠፍተዋል። አሁን ግን እግዚአብሔር በመምጣቱ ሰውና እግዚአብሔር በመታረቃቸው ሁሉም ድነትን አግኝቷልና ሁሉም ለሁሉም ሰላም ነውና ሁሉም ተደስቷል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእረኞች የገለጸበት ምክንያት በእነዚህ ምክንያት ነው። አንደኛ ከእረኝነት ተልቀው ከእረኝነት እያሉ በጥበቃ እያሉ ለክብር ለትልቅ ክብር የበቁ ብዙ ነቢያት ስላሉ፣ ብዙ ነገስታት ስላሉ። ሁለተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ እረኛ እንደሆነ፣ ሶስተኛ እረኝነት ራሱ ትልቅ ኃላፊነት ትልቅ ሸክም ስለሆነ ትልቅ ከባድ ኃላፊነት ስለሆነ ይሄንን ለተወጡት እረኞች ተገልጠዋል። ሶስተኛ ሁሉንም አንድ አድርጎ የሚገዛ ለሁሉም የመጣ ለሁሉም የተወለደ ልደቱ ለሁሉም መሆኑን ለመግለጽ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእረኞች ተገልጿል ማለት ነው።
እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
ብዙ ዓለማት አሉ ኃያላን የሚባሉ ታዋቂዎች የተባሉ ብዙ እረኞች ቤት ሀገር አይጉር አሉ። ለምን ቤተልሔም መረጣት ስንል የተነገረው ትንቢት እንዲፈጸም ምሳሌው እንዲፈጸም ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተወለደ። ትንቢቱ ምሳሌው ምንድን ነው ስንል በመዝሙር 131 በቅንፍ 32 ላይ ናሁ ሰማይናሁ በኤፍራታ ይላል። በእነሆ በኤፍራታ ሰማ ነው እንከሰንበው፣ ስለዚህም ወደ ቤተ መቅደሱ እንገባለን፣ እግሮቹ ወደ ቆሙበትም እንሰግዳለን እያለ ይሄዳል። በዱር ውስጥም አገኘ ነው ይላል። ይሄንን ሊቃውንቱ ሲያትቱት ልበ አምላክ ቅዱስ ዳዊት በእሱ ላይ የተነሱትን ጠላቶቹን ካሸነፈ በኋላ ካጠፋ በኋላ ወደ ቤቱ በተመለሰ ጊዜ ጽዮን ሀገሩን ካቀና በኋላ ሐዘን ጀመረ። ሐዘኑ ለምንድን ነው? እሱ ባማረ ከዛፍና ከዝግባ ከጽድ ከተሰራ ቤት ውስጥ እየኖረ ታቦተ ጽዮን ደግሞ በድንኳን ነበረች የምትኖረው። ይሄ እንዴት ይሆናል ብሎ የቤተ ክርስቲያን ቅናት፣ የእግዚአብሔር ቤት ቅናት አደረበት። ይሄንን እያዘነ እያለ በሱ ዘመን የነበረው ነቢይ ናታን ይባላል። ወደ ዳዊት መጣ። ዳዊት አዝኖ ተክዞት ቁጭ ብሎ አገኘ። ዳዊት ጠላቶች ጠፍቶልሃል፣ ሀገር ሰላም ሆናለች፣ ስለምን ታዝናለህ? አለ። ዳዊትም እኔ ያላዘንኩት ማን ይዘናል? ምን ጠፍቶብህ ታዝናለህ? አለ። እኔ በአማረ ቤት ውስጥ እየኖርኩ ታቦተ ጽዮን የእግዚአብሔር ማደሪያ የሆነች እኔ እሷን ይዤ ጠላቶችን የማሸንፈው ድንኳን ውስጥ ተቀምጣ እንዴት እንቅልፍ ለዓይኔ እንቅልፍ ለጉንጬ ደግሞ እረፍት እንዴት እሰጣለሁ? እንዴት አገኛለሁ? አለ። ዛሬ እንደሱ እንላለን ይሁን እኛ የሚያስጨንቀን ምንድን ነው? ዳዊት እንደዚህ አለ። ታዲያ ጠላት ጠፍቶልሃል፣ ሁሉም ነገር አለክ፣ ለምን አትሰራውም? አለ የእግዚአብሔር ነቢይ ናታን። የእግዚአብሔር ለመስራት መመረጥ ፍቃድ ይፈልጋል። እኔ ስለፈለግኩ እኔ ስለፈቀድኩ ብቻ አይሆንም፣ ፍቃዱ ካልሆነሳ አለ ዳዊት። ሁለቱም ፍቃዱን ለመጠየቅ የእግዚአብሔር ፈቃድ መሆኑን ለማወቅ ሱባኤ ገቡ። ዳዊት የፈለገው የእግዚአብሔርን ቤት መስራት ነበረ። እግዚአብሔር መልካም ነገርን ስንፈልግ፣ መልካም ነገርን ስንመኝ ከዛ በበለጠ ነገር መግለጽ ልማዱ ስለሆነ የበለጠውን ገለጠለት። እግዚአብሔር ከሰማይ ሰማያት ወርዶ ከልጅ ልጅ ከድንግል ማርያም ተወልዶ የሚሰራውን ነገር በቤተልሔም እንደሚወለድ በምድረ በዳ እንደሚወለድ ምስጢር ተገለጠ። እንዲህም አለ፣ እኔ ይሄንን አሁን የተናገርነው ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም እንከሰ ንበው። እንግዲህ በኤፍራታ ሰማ ነው፣ በዱርም አገኘ ነው። ስለዚህ ወደ ቤተ መቅደሱ እንግባ፣ እግሩ ወደ ቆመበትም እንስገድ እያለ ስለዚህ ነገር ተናግሯል ማለት ነው። ናታን ደግሞ ማን እንደሚሰራ ቤተ መቅደሱ ሰሎሞን እንጂ ዳዊት መስራት እንደማይችል አገኘ። ስለዚህ በኤፍራታ ሰማን አለ። ኤፍራታ ማለት ቤተልሔም ትንሿ ስትሆን ትልቁ ደግሞ ኤፍራታ ነው ማለት ነው። ኤፍራታ ቤተልሔም አንድ አካባቢ ናቸው ሁለቱም። ስለዚህ ትንቢት ይሄ ስለተነገረበት ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተወለደ። ኤፍራታ የዳዊት ራሱ አቅንቶ የገዛት ሀገር ናት። ጌታም የሚወለደው ከዳዊት ነገድ በዳዊት ሀገር ላይ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተወለደ። ቤተልሔምን መረጠ ካሉት አህጉራት ሁሉ። ሌላው ዳዊት እቺን ሀገር እንደገዛ፣ ዳዊት ገዝቶ የገዛበት እቺን ሀገር እግዚአብሔር ደግሞ ረቂቅ ሆኖ ይገዛ ስለነበረ ኤፍራታን መረጣት። ኤፍራታ ማለት ትርጉሙ ደግሞ ጸዋሪተ ፍሬ፣ ፍሬ የያዘች፣ ፍሬን የምታስገኝ፣ ፍሬን አስገኝታ ይዛ የምትገኝ ማለት ነው ትርጉሙ። ስለዚህ ፍሬ የተባለው ወቡሩክ ፍሬ ከርስኪ፣ የማኅፀንሽ ፍሬ የተባረከ ነው የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጸዋሪት የተባለች ፍሬውን አስገኝታ ተገኘች ደግሞ የእመቤታችን የቅድስት ድንግል ማርያም ምሳሌ ስለሆነች በኤፍራታ ተወለደ። እንዲሁም ሚኪያስ የሚባል ነቢይ ከደቂቀ ነቢያት አንዱ የሆነው በትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ ቤተልሔም ሆይ፣ አንቺ ቤተልሔም የኤፍራታ ዕፃ የምትሆኝ ቤተልሔም ሆይ፣ አንቺ ከይሁዳ ከሀገሮ ከሌሎቹም አህጉር ብትበልጭ እንጂ አታንሽም። አመጣጡ ልዩ የሆነው ንጉሥ በአንቺ ይነግስብሻልና ብሎ ትንቢት ተናግሯል። ታሪኩ እንደምንድን ነው ስንል ሚክያስ ከሌላ ሀገር አስተምሮ በሚመጣበት ጊዜ እቺ ቤተልሔም ሕዝቦቿ ተማርኮ ሀገሯ ፈርሳ ቋያ በቅሎባት ዳዋ ለብሳ አገኛት። አንቺ ቤተልሔም እንደዚህ እንደወደቅሽ አትቀርም። አመጣጡ ልዩ የሆነ ንጉሥ ይነግስብሻል። እስራኤል ደጅ ይጠናሉ፣ አሕዛብ ይገብሩልሻል፣ የነጋሪት ድምፅ ይሰማብሻል ብሎ ትንቢት ተናግሮ ሄደ። ይሄም አልቀረም፣ ዘሩባቤል ነግሶባታል። እስራኤል ደጅ ጠኑባት፣ ድንኳን ተተከለባት፣ የነጋሪት ድምፅ ተሰማባት፣ አሕዛብ ገበሩባት። ይህ ምሳሌ ነበረ። ዘሩባቤል እንደነገሰበት ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሏል። እንዲሁም አሕዛብ እንደገበሩበት ሶስቱ ነገስታት ሜልኩ፣ በድዳስፋ፣ ማንቱ ስማር ወርቅ፣ ዕጣን፣ ከርቤ አምጥቶ ገብረዋል። እንዲሁም የነጋሪት ድምፅ እንደተሰማባት ስብሐተ መላእክት ተሰምቷል። እስራኤል ደጅ እንደጠኑባት መላእክት ሰፍሮ ተገኝቷል። ይሄ ምሳሌ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተልሔምን መረጣት፣ በቤተልሔም ተወለደ። ሌላው ቤተልሔምን ለምን መረጣት ስንል ቤተልሔም ማለት ትርጉሙ ቤተ ህብስት፣ የህብስት የእንጀራ ቤት ማለት ነው። ወአምጽኡ ሌሞሙ እንዲል። ስለዚህ ዘላለማዊ ከሰማይ ሰማያት የወረደ እንጀራ፣ እውነተኛ እንጀራ፣ አንድ ጊዜ ተበልቶ የማይራብ እውነተኛ እንጀራ ስለሆነ ጌታ እንጀራ ነው። ቤት ደግሞ እመቤታችን ቅድስት ድንግል ማርያም፣ የእንጀራ ቤት እመቤታችን ቅድስት ድንግል ማርያም ስለሆነች ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተወለደ። ትንቢቱ እንዲፈጸም ምሳሌው እንዲደረግ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተወለደ።
እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
ጥሩ ጥያቄ ነው። መጋረጃ አንዱን ለመሰወር አንዱ ደግሞ እንዳያይ የሚዘረጋ ነው። አሁን በእግዚአብሔርና በሰው መካከል የነበረ መጋረጃ ተቀደደ ስንል አዳም አትብላ የተባለውን ጠብቆ 7 ዓመት ከ1 ወር ከ17 ቀን ሲቆይ ከእግዚአብሔር ጋር በነበረበት ጊዜ መጋረጃ አልነበረው። የሚጋርደው ነገር የለም። ፍጥረታት ሁሉ ለሱ እንዲታዘዙ ለሱ እንዲገዙ ተመርጧል፣ ተሹሟል። ግን አትብላ የተባለውን በበላ ጊዜ ለእሱ ይታዘዙት ሁሉ የነበሩት ሁሉ ጠላቶቹ ሆኑ። በሰማይና በምድር መካከል ጸጥታ ሆነ፣ ዝምታ ሆነ። ሁሉም ተጣላ፣ ንግግር ጠፋ፣ መስማማት ጠፋ። ያ 5500 ዘመን ሙሉ ይሄ መጋረጃ ነበር። የሞት መጋረጃ፣ የጠብ መጋረጃ፣ የጠላትነት መጋረጃ፣ የጠብ መጋረጃ፣ ይሄ ሁሉ ነበር። ይሄንንም አዳም 5500 ሙሉ ያዝን ነበረ። በሕይወት ዘመን ሁሉ ያዝን ነበር። ሲያዝን ግን የቤተፈት ሐዘን አልነበረም የሚያዝነው። ቤተፈት ሰው በዚህን ጊዜ ይህንን እበላ ነበረ፣ አርስ ነበረ። አሁን ግን ቤቴን ስለፈታሁ ይሄ ሁሉ ቀረብኝ ብሎ ማዘን ነው። አዳም ግን እንደዚህ አልነበረም። በኃጢአቱ ላይ ብቻ ያዝን ነበር። ፈጣሪ አምላኬ አትብላ ያለኝን በልቼ አምላኬን አሳዘንኩ፣ ኃጢአት ሰራው እያለ ስለ ኃጢአቱ ያዝን ይተክስ ነበር። እግዚአብሔር ከሰማይ ሰማያት ወርዶ ከድንግል ማርያም በተወለደ ጊዜ ይሄ ሁሉ መጋረጃ ተቀደደ። ይሄ መጋረጃ መቀደድ የጀመረ ዛሬ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በተጸነሰበት ጊዜ እናታችን ቅድስት ድንግል ማርያም ጸንሳ ወደ ኤልሳቤጥ በሄደችበት ጊዜ በኤልሳቤጥ ማህፀን ውስጥ ያለው ዮሐንስ ጽንስ ዘሎ ባመሰገነ ጊዜ ያን ጊዜ መቀደድ ጀመረ። ለምን? አዳም ከእግዚአብሔር ጋር በተጣላ ጊዜ ሁሉም ተጣልቶ ተኳርፎ ዝም ብሎ ነበር። አሁን ግን ዝምታውን የሰበረው ጌታ በማህፀን ያለውን ጽንስ በማስነገር እንዲናገር በማድረግ ነው። እዚህ ጋር ተጀመረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ጊዜ ደግሞ መላእክት ከዚህ በፊት ሰው የጸለየውን ለማሳረግ ከእግዚአብሔር ምሕረት ለማምጣት ወደ ሰው ልጆች አይመጡ ነበር። አሁን ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተወለደ እረኞች ከመላእክት፣ መላእክት ከእረኞች አመሰገኑ። እንስሳት ከአራዊት፣ አራዊት ከእንስሳ ጋር አመሰገኑ። አፍላጋት ሁሉ አራቱ አፍላጋት ጊዮን፣ ኤፍራጢስ፣ ጤግሮስ፣ ጊዮን፣ ኤፍራጢስ፣ ጤግሮስ የሚባሉ እነዚህ አራቱ አፍላጋት ከገነት የሚወጡ ወይን፣ ማር፣ ወተት ሆነዋል። እነዚህ ዘይት ሆኗል። እነዚህ ስለዚህ ፍጥረታት ሁሉ አንድነት ሆኖ ያመሰገነበት ስለሆነ ያ መጋረጃ ተቀደደ። መላእክት ያመሰገኑት ከዚህ በፊት መዓት እንጂ ምሕረትን አያመጡም ነበርና ሰው ሲታረቅ ከእግዚአብሔር ጋር ተልኮቸው እያገለገሉ ጸጋቸው ላይ በጸጋ ይጨምርላቸዋልና ደስ አላቸው። አራዊትና እንስሳት ሰው ኃጢአት ሰርቶ በሚጠፋበት ጊዜ በማይ አይ ወይም ደግሞ በንፍር ውሃ በሚጠፋበት ጊዜ እነሱም ይጠፉ ነበር። ስለሆነ አሁን ሰላም ስለተፈጠረ ያ ሁሉ ስለቀረ መጋረጃ ተቀደደ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት ሰባቱ መስተጻርራን መስተቃርናን የሚባሉ ተጣልተው የነበሩ ሰባት ነገሮች ታርቋል። ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ስጋ፣ አሕዛብና ሕዝብ። እነዚህን አንዳንዱ ስንቆጥረው 8 ይሆናል። ሕዝብና አሕዛብ ሰው ስለሆኑ ስለ አንድ ሲቆጠሩ 7 ይሆናል። እነዚህ ሰባቱ ተጣልተው ይኖሩ የነበሩት ምን ሆኑ? ታረቁ ማለት። ስለዚህ የጠብ ግድግዳችን መፈረስ ጀመረ። ጽንስ ላይ ጀመረ። አሁንም ተቀደደ። ሙሉ በሙሉ ተቀዶ የሚጠፋ ደግሞ ማን ነው? መስቀል ላይ ነው። ወገብረ ሰላም በመስቀሉ፣ በመስቀሉ ሰላምን አደረገ። የጥልን ግድግዳንም አፈረሰልን እንደሚል ቅዱስ ጳውሎስ ተጀመረ። ለዚህ ነው ኦርቶዶክስ ተዋሕዶ ድነት አንድ ጊዜ የሚፈጸም ሳይሆን ሂደታዊ ነው የምትል ለዛ ነው። በጽንስ ጊዜ የተጀመረው፣ የተወጠነው፣ የተፈጸመው ቀራኔው ላይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተፈጸመ ኩሉ፣ ሁሉም ተፈጸመ ባለ ጊዜ ሁሉም ተፈጸመ። ስለዚህ ለ5500 ተጣልተው የነበሩ ሰዎች፣ ተጣልተው የነበሩ ሰማይና ምድር ስለታረቁ፣ ስላመሰገኑ፣ እግዚአብሔር እኛ ጠላቶቹ ሳለን ስለወደደን ያ መጋረጃ ተቀደደ አለ። ምስጢሩ ይሄ ነው። እንግዲህ የእግዚአብሔር ቤተሰቦች፣ ዛሬ በውስጥ ለጠየቃችሁን ጥያቄ እነዚህን ይመስሉ ነበረ። ቀጣይም በልደቱና በተለያዩ ነገር ላይ ጥያቄዎቻቸውን ይዘን የምንቀርብ ሲሆን፣ አሁን በዓሉን እንዴት እናከብራለን ስንል አሁን እኛ በዓልን እንደ አሕዛብ እያከበርን እንገኛለን። አሁን የእግዚአብሔር መንፈሳዊ በዓልን የምናከብረው ምንድን ነው? እግዚአብሔርን በማመስገን ስጋው ደሙን መብላት ነው። ከዚህ በፊት አሁን እየጾምን ነበር። በልደቱ ወደ ስጋ ቤት የምንሮጥ ሳይሆን ስጋው ደሙን የምንቀበልበት መሆን አለበት። የታመሙትን ሰዎችን የምንጠይቅ መሆን አለበት። የታሰሩ ሰዎችን የምንጠይቅበት መሆን አለበት እንጂ እንደ አሕዛብ እየጨፈርን፣ እየበላን፣ ያለ ቅጥ እየበላን የምንኖር ከሆነ ይሄ በዓልን ማክበር አይደለም፣ አሕዛባዊነት ነውና እኛ ግን መንፈሳዊ ስራን እየሰራን፣ መንፈሳዊ መልካም ስራ እየሰራን በዓሉ እንድናከብር የእርሱ መልካም ፍቃድ እንድን በዓሉ የሰላም፣ የፍቅር፣ የአንድነት፣ አብሶ ደግሞ አሁን በሀገራችን ላይ የምንሰማው ነገር፣ በውጭ የምንጠላው ነገር፣ በውጭ እየሰማን የነበረውን ነገር በሀገራችን መጥቷል። ይሄ ነገር ምንድን ነው? ኃጢአታችን በዝቶ ሞልቶ ወደ እግዚአብሔር ስለቀረበ ነው። ስለዚህ በንስሐ እንመለስ። አሁን የምንጨፍርበት፣ የምንደንስበት፣ አለቅጥ የምንበላበት አይደለም። ወደ እግዚአብሔር የምንመለስበት ሰዓት ነው። እየሰማን ያለነው በየቀኑ በየሰዓቱ አስከፊ ነገር ነውና ወደ እግዚአብሔር መመለስ ይጠበቅብናል። እርስ በራሳችን መወደድ ይጠበቅብናል። ክርስቶስ ስለኛ ነው የሞተው። ክርስቶስ ስለኛ ነው የተወለደው። ክርስቶስ ስለኛ ነው የተሰቀለው። ክርስቶስ ያደረገው ሁሉ እኛ ወዳጆቹ ሆነን አይደለም፣ ጠላቶቹ ሆነን ሳለን ነው እንደዚህ ያደረገልንና እኛም ክርስቶስ ያደረገልንን እያሰብን በፍቅርና በአንድነት እየተሳሰብን በዓሉ እንድናከብር የእርሱ መልካም ፍቃድ ሆነልን። እግዚአብሔር ከኛ ጋር የሆነ የእርሱ መልካም ፍቃድ ሆነልን። ቀሪ ፕሮግራማችንም እንድትከታተሉ በእግዚአብሔር እናሳስባለን። ሰላም ለሁላችሁ።
እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።